ሰላም ሰላም፣ እንዴት ናችሁ? የዛክሞ ቲዩብ ተከታታዮች፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe ማድረግን እንዳትረሱ። ዛሬ የምናወራው ስለ የለውዝ ቅቤ ነው። የለውዝ ቅቤ እንደሚታወቀው ጣፋጭና ተመራጭ ነው እና ብዙ ጥቅምም አለው። የልብ በሽታን ይከላከልልናል፣ የሰውነታችን የስኳር መጠን ይቆጣጠርልናል እና ሌሎች ብዙ በሽታዎችን ይከላከልልናል ማለት ነው። ልጆች የለውዝ ቅቤ መቼ ነው መሰጠት ያለባቸው የሚለው ደግሞ ከ10 ወር ጀምሮ መስጠት እንችላለን። ብዙ ወላጆች allergic ን ፈርተው ያዘገዩታል፣ ግን ቶሎ መስጠት የ allergic በኋላ ለሚከሰተው allergic ይቀንስልናል ማለት ነው። ስንመግባቸው ደግሞ ለመጀመሪያ ጊዜ ሲሆን በለብ ባለ ውሃ ቀጠን አድርገን ትንሽ አንድ የሻይ ማንኪያ አስቀምሰን ከዛ በኋላ ያለውን የ allergic መጠንን ምናምን መከታተል አለብን። ለብዙ ልጆች ለውዝ allergic ያመጣል። ይሄ የታወቀ ነገር ስለሆነ መጀመሪያ በትንሽ አስቀምሰን መከታተል ነው። በተደጋጋሚ ደግሞ ቤተሰብ ላይ allergic የሚከሰት ከሆነ ልጆቻችንን የለውዝ ቅቤ ከመስጠታችን በፊት መጀመሪያ ሐኪምን ማማከር አለብን እና ሊከሰቱ የሚችሉ allergic ኦች ደግሞ እንደ ሽፍታ፣ ማሳከክ፣ ቆዳ ላይ ነጠብጣብ ነገር፣ ማስነጠስ፣ ተቅማጥ ሊሆኑ ይችላሉ። እነዚህ allergic ኦች የለውዝ ቅቤ ከበሉ በኋላ ሊከሰቱ የሚችሉ ማለት ነው። እንዴት ስንስጣቸው አዘገጃጀቱ የሚለው ደግሞ አንደኛ የሙዝና የለውዝ smoothie አድርገን በደንብ ከለመዱልን በኋላ ማለት ነው ሙዝና ወተት ለውዝ ቅቤ ፈጭተን መስጠት እንችላለን። በጀላቲ መልኩ እንዳለ step ኡን ጽፌላችኋለሁ እንዴት መስራት እንደምንችል ጀላቲውን። እንደዛም አድርገን ትንሽ አደግ ላሉ ከ2 ጀምሮ ከ2 ዓመት ላሉ ልጆች እንደዚህ መስጠት እንችላለን። በዳቦም ደግሞ ሁሌ እንደምናደርገው ቀብተን መስጠት እንችላለን ማለት ነው። እና ይሄ የለውዝ ቅቤ በጣም ተመራጭ ነው። ግን ቤተሰብ ላይ የ allergic ስሜት ካለ መጀመሪያ ዶክተር ማማከርን እንዳንረሳ። ስለተከታተላችሁኝ በጣም ነው የማመሰግነው። አዲስ የሆናችሁ ቅድም እንዳልኳችሁ subscribe ማድረጉን እንዳትረሱ። ቻው።